በኢትዮጵያ የፕሮጀክቶች መጓተትና የመንግስት የግዢና የመሬት አስተዳደር ስርዓት በከፍተኛ ደረጃ ለሙስና እያጋለጡ ያሉ ዘርፎች መሆናቸው ተነግሯል። በኢትዮጵያ ለሙስና በር ከፋች ናቸው የሚባሉ አሰራሮች ምንድን ናቸው በሚል ጥናት ማድረጉን የሚገልጸው የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ይህንኑ ጥናትም 25 ከሚደርሱ የመንግስት ተቋማት ጋር እየመከርኩበት ነው ብሏል። በጥናቱ በሀገሪቱ የመድኃኒት ግዢና ስርጭት፣ የትምህርት ማስረጃና እውቅና አሰጣጥ እንዲሁም ደግሞ የኮንትሮባንድ ቁጥጥር ለሙስና በር ከፋች በሚል ከተካተቱ ጉዳዮች መካከል ሲጠቀሱ በእነዚህ ላይ የሚሰሩ የመንግስት ተቋማትም ችግሮቻቸውን አርመው ያሳውቁ ተብሏል። ሳሚ በላይ ተጨማሪ አለው።
በዓለም ላይ ከሚገኙ 180 ሀገራት መካከል ሙስና ተስፋፍቶባቸዋል ከሚባሉ 94ኛ ደረጃ ላይ የተቀመጠችው ኢትዮጵያም ችግሩን በመከላከል ጥረት ያስመዘገበችው ውጤትም 38% ነው ይላል በዚሁ ላይ የተደረገ ጥናት። ይህን በጸረ ሙስና ላይ የሚሰራውን የትራንስፓረንሲ ኢንተርናሽናል ጥናት የጠቀሰው ደግሞ የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ሲሆን በዚህ ጥናት መሰረትም እንደ አውሮፓውያን አቆጣጠር ከ2005 እስከ 2014 በአማካይ ከኢትዮጵያ በየዓመቱ እስከ 3.2 ሚሊዮን ዶላር በሙስናና በሌሎች የወንጀል ድርጊቶች ሲሸሽ እንደቆየ ተጠቅሷል። እንዲህ ከሀገሪቱ ሲመዘበር ቆይቷል ከተባለው የገንዘብ ሀብት ባሻገር ከ50 ሺህ ካሬ ሜትር በላይ የመሬት ይዞታም በተመሳሳይ በሙስና የወንጀል ድርጊት ተወስዷል ነው የሚለው ኮሚሽኑ። በሀገሪቱ በገበያ ስርዓቱ ላይ በሚፈጸም ህገወጥ የጥቅም ትስስርና የተንዛዛ የገበያ ሰንሰለት ምክንያት ደግሞ ዜጎች ለከፋ የኑሮ ውድነት ይዳረጋሉ ያለው ኮሚሽኑ ሙስና በሀገሪቱ ላይ የሚያሳድረውን ዘርፈ ብዙ ችግር ለመቅረፍ የሚያስችሉ ስራዎች እየሰራ መሆኑንም አክሎ ገልጿል። ሰሯቸው ካላቸው ስራዎች ውስጥም የተቋማት የሙስና ተጋላጭነት ጥናት አንዱ ሲሆን ይህን ጥናት በማድረግ 25 ከሚደርሱ የመንግስት ተቋማት ጋር አሰራራቸውን በሚያስተካክሉበት ሁኔታ ላይ እየመከረ መሆኑን ተናግሯል። ይኸው ምክክር በትናንትናው ዕለትም ቀጥሎ በፕላንና ልማት ሚኒስቴርና ተጠሪ ተቋማት ላይ ያለውን የሙስና ተጋላጭነት ጥናት ይፋ በማድረግ ውይይት ተካሂዷል። በዚህ መስክ አጋላጭ ከተባሉት መካከልም የአገልግሎት አሰጣጥ፣ የግብር አሰባሰብና አወሳሰን ስርዓት፣ የመድኃኒት ግዢና ስርጭት፣ የትምህርት ማስረጃና እውቅና አሰጣጥ፣ የኮንትሮባንድ ቁጥጥር፣ የገቢና ወጪ ዕቃዎች ዋጋ ትመናና ቀረጥ አወሳሰን፣ የፕሮጀክት አስተዳደር ስርዓት እንዲሁም የመሬት አስተዳደርና አጠቃቀም ስርዓቱ ይገኙበታል። ከዚህ ባሻገር የግዢ ስርዓቶችና ፕሮጀክቶች ላይ ያለው ክፍተትም እንዲሁ ለሙስና በር የሚከፍቱ አሰራሮች የሚስተዋሉበት መሆኑን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ገልጿል።
የፕሮጀክት መጓተት እና ከፍተኛ ወጪ መጠየቅ፣ አሁን በክቡር ጠቅላይ ሚኒስትራችን የሚመሩ ፕሮጀክቶች አሉ። ሞዴል የሆኑ በተባለላቸው ጊዜ በፊት የሚጠናቀቁ ማድረግ እንደምንችል እያየን ነው። አንዳንድ ተቋማም ላይ ይህን ተግባራዊ እየሆነ ነው። አንዳንዶቹ ደግሞ ለምሳሌ የስታቲስቲክስ አገልግሎት ፕሮጀክት ከተመደበለት 55% በላይ ወጪ አስወጥቷል። ከተባለው በጀት በላይ፣ ከተባለው በጀት ብቻ ሳይሆን ከተቀመጠለትም ጊዜ በላይ ነው። እነዚህ መቆም አለባቸው። እነሱም ተቀብለውት እናስተካክላለን ብለው ነው የሄዱት። ሌሎች ደግሞ አንዳንድ ግዢዎች ላይ ደግሞ በእቅድ አለመፈጸም፣ በፕሮፎርማ መግዛት፣ በውስን ጨረታ መግዛት የታዩ አንዳንድ ተጠሪ ተቋማት ላይ አሉ። እነዚህ ደግሞ መስተካከል ያለባቸው ናቸው። ግዢ አስቀድሞ መፈጸም ያለበት በተቀመጠ እቅድ እና በፕሮግራም መፈጸም አለበት የትኛውም መስሪያ ቤት።
በተጨማሪም የፍርድ አሰጣጥ ስርዓት፣ የታራሚዎች አያያዝና አስተዳደር፣ የክስ አመራር፣ የጉዞ ሰነዶች አሰጣጥ፣ የስራ ዕድል ፈጠራና ስምሪት፣ የከበሩ ማዕድናት ቁጥጥርና አስተዳደር፣ የብድር አሰጣጥና የውጭ ምንዛሪ አስተዳደር በጥናቱ መሰረት ለሙስና ተጋላጭ ለሆኑ አሰራሮች በር የሚከፍቱ ሆነው አግኝቼዋለሁ ብሏል ኮሚሽኑ። ታዲያም እነዚህን የአሰራር ክፍተቶች ለማስተካከል መወሰድ አለባቸው የተባሉ የእርምት እርምጃዎችም እንዲሁ በመድረኩ ከቀረበው ጥናት አድምጠናል።
በስነ ምግባር የታነጸና ከሙስና የጸዳ ሰራተኛ ስለመኖሩ ክትትልና ድጋፍ ማድረግ፣ ተጠያቂነትን ማረጋገጥ፣ ጥፋት ተፈጽሞም ሲገኝ ተጠያቂነትን ማረጋገጥ በየደረጃው ማለት ነው። የጸረ ሙስና ትግሉን በተግባርና በውጤት ደረጃ ክትትልና ግምገማ ማድረግ፣ የዘርፉን ተቋማት የውስጥ አሰራር ስርዓት ግልጽነትና ተጠያቂነት ደረጃ በገለልተኛ አካል ግምገማ ማረጋገጥ፣ የተጠናከረ ቀጣይነት ያለው የቁጥጥር እና የክትትል እንዲሁም ቅንጅታዊ አሰራርን በመዘርጋት መተግበር፣ በስራ ላይ ያሉ አዋጆች፣ መመሪያዎች፣ ህጎች ተግባራዊነታቸው፣ አፈጻጸማቸው በምን መልኩ እየተፈጸሙ መሆኑን ክትትልና ድጋፍ፣ የቅርብ ክትትልና ድጋፍ ቢደረግ ጥሩ ነው።
እነዚህና ሌሎቹንም ማስተካከያዎች በማድረግ የቀረቡትን ምክረ ሀሳቦች ወደ ተግባር በመቀየር እርምጃ ይወሰድበታል ብሏል። በዕለቱ በመድረኩ የተገኙት የፕላንና ልማት ሚኒስትር ፍጹም አሰፋ።
በተለይ ይሄንን ግኝት በቀጣይ ግኝቶቹ ላይ የታዩ ክፍተቶችን ማሻሻልም እንዲቻል ቀሪ ስራዎችን እንሰራለን። እንደ ሀገርም ላለው ስራ እንደ ፕላንና ልማት ብቻ ሳይሆን ካለን ተልእኮም አንጻር ከኮሚሽኑ ጋር በመተባበር ይሄን ነገር ወደ ውጤታማ እንዲሆን ከማድረግ አኳያ የራሳችንን ሚና በደንብ እንወጣለን የሚለውን commitment pledge ለማድረግ ነው።
በዚህ መድረክ የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በተቋማት ታይተዋል የተባሉትን ክፍተቶች በ3 ወራት ውስጥ እርማት በመውሰድ ተቋማቱ ማሳወቅ እንዳለባቸው ያሳሰበ ሲሆን፣ በፕሮጀክቶች አካባቢ ያሉ ጉዳዮች ደግሞ አሳማኝ በሆኑ ምክንያቶች በሚሰጥ ጊዜ ውስጥ የእርምት እርምጃው ተወስዶ ሪፖርት መደረግ እንዳለበትም ነው የገለጸው።